ቄስ አክሊል ወልደስ እባላለሁ። የእምበላጼ ቅዱስ ዮሐንስና ታዕካ ነገሥት ኢየሱስ ክርስቶስ ቤተክርስቲያን አስተዳዳሪ ነኝ። እንግዲህ እንደ የቦታው ታሪክና ሁኔታ ስንነጋገር አሁን እንግዲህ ይሄ ቦታ ቀደም ሲል በአጼ ምኒልክ ቤተ መንግስት በ1871 ዓመተ ምህረት እዚህ ንግስናቸውን ቤታቸውን ከተማቸውን ከትመው በ71 ወይ 1871 ዓመተ ምህረት እዚህ ንግስናቸውን የተረከቡበትና እና አጠቃላይ ብዙ ሕዝብ ምእመናን ተሰብስቦ ሲያጅባቸው፣ ምሁራኑ ሲያጅባቸው እዚህ ግብዣ አድርገው ግብር አብልተው 22 ፈንጅ ተተኩሶበት የተከበረ ቦታ ነው። ግን እንግዲህ ለ11 ዓመት ይሄ ቦታ በእሳቸው ንጉሰ ነገስትነት በመሆን እዚህ ፍርድ ሲሰጡበት የቆዩበት ቦታ ነው። ይሄ ንግሳቸው ቦታ ነው። ይሄ ወደ ኋላ ቤተክርስቲያን የተሰራበት ደግሞ አዳራሻቸው፣ ከተማቸው እና ብዙ ብዙ ነገር የሚያደርጉበት ቦታ ነው እና በ11 ዓመት እንደተገለገሉበት ውሃ ችግር ስለነበረ በዚያም በኋላ ሰፋ ያለ ቦታ ለመመስረትና ውሃ ወዳለበት ለመሄድ ከዚህ ቦታ ለቀው ሄዱበትና ከዛም በኋላ ወደዚህ ደግሞ በአጼ ኃይለሥላሴ ደግሞ እዚህ ተመስርቶ ንግስ እየተሰጠበት ወይም ፍርድ እየተሰጠበት አዳራሽ ተሰጥቶ ይገለገልበት እንደነበረ ነበር። ነገር ግን ብዙም አልጸኑበትም። ከዛም ብሎ ደግሞ በአጼ ኃይለሥላሴ ከስልጣናቸው ሲወርዱ ደርግ ሲመጣ ቤተ ክርስቲያኑ ወይም አሁን ያለበት ቦታ ላይ ያለው መሬት ለእንትን መሬት ላራሹ ሲባል ለግለሰብ ተደለደለ። ከዚህ በኋላ ማንም ሰው ይጫወትበት ጀመረ። አጥሩንም እያነሳ ድንጋዩንም እያነሳ ይጫወትበት ጀመረ። ውሎ ውሎ እግዚአብሔር በፈቀደው ሲፈቅድ አሁን በ1991 ዓመተ ምህረት እዚህ ቦታው ላይ ኢየሱስ ክርስቶስ ቤተክርስቲያን ተክላለን ብለን ቦታው ተከልሎ ይህ ቦታ ሰዎችን ሲናስነሳ ወደ 12 መሬት ጥማድ ተሰጥቶ እነኛ ሰዎች ተነስተው ይሄ ቦታው ተከልሎ ቤተክርስቲያን ተተክሎበት አሁን እንደውም በጣም እያስፋፋን አቶ ለማ ወልደአማኑኤል የተባለ ወንድማችን በጣም ከ11 ሄክታር በላይ እዚሁ አካባቢውን አስፍቶ አሁን ሰፊ ቦታ ቅርሱ ያሉበትን የአፄ ምኒልክ ያገለግሉባቸው የነበሩትን ቦታ ሁሉ በሙሉ አስከብሮ ይሄ ቦታ በቤተክርስቲያኑ ስም ተከብሮ ይኖራል ማለት ነው። ከዛ ባለፈ ይሄ ታሪኩ እዚህ ቦታ ላይ ቀደም ሲል እንደነገርኳችሁ ይሄ ቅርስ ያለበት ወደ መሬትም ትልቅ ቅርስ እንዳለበት ይነገረናል። እና አሁን እንግዲህ እስካሁን ያለው በዚህ ደረጃ አለ። ከአሁን በኋላ ደግሞ በደንብ ያሉ ቅርሶች ደግሞ ተጠብቀው ለትውልድ እንዲያልፉ ብለን እናስባለን ማለት ነው።
የቦታው ታሪካዊ ሁኔታ?
አጼ ምኒልክ እንግዲህ በወቅቱ በጣም ብልጥ ናቸው፣ እንደምታውቋቸው በጣም ምሁር ናቸው። እና እንግዲህ ሰጣ ገባ ሲደረጉ ከአጼ ዮሐንስና አጼ ምኒልክ እንደውም ብዙ ሰራዊት ይዘው መጥተው አጼ ዮሐንስ እዚህ ማዶ እንደከተሙና እሳቸው ደግሞ እንደገና በሽምግልና ይህን ሁሉ ሕዝብ ከምናስጨርሰው በሽምግልና እንጨርስ በማለት ልኡካቸውን ልከው በሽምግልና እንዲያውቅ አድርገው እዚህ ቦታ ላይ መጥተው በቃ አንተ ይሄ ልቼ እዚህ የአጼ ዮሐንስና አጼ ምኒልክ የተስማሙበት ልቼ ቤተ መንግስት ማለት ነው።
ቦታው ምንድን ነው ስሙ?
የስምምነት ቦታ ተብሎ በወቅቱ በቃ በእህለኝነትና በኃይለኝነት ሳይሆን በጥበብ ነው። እንግዲህ እዚህ ቦታ ላይ የእሳቸውን ጦር የእነኛም ጦር መጥቶ እልቂት ከመፈጸሙ በፊት በስምምነት እንፈጽም ብለው በስምምነት ነው የተለያዩት እና ውል ስምምነት ተፈጽሞበት እዚህ ትልቅ ጽድ ነበረ። ጽዱ ስር እንደተዋወሉና እንደተስማሙ ነው የሚነገረውና ስለዚህ የአጼ ዮሐንስና የአጼ ምኒልክ የስምምነት ቦታ ተብሎ ይሄ ቦታው አብዛኛውን በሰፊ ሁኔታ ይነገራል ማለት ነው። ይሄ ተጎርዶ ነው፣ ረጅም ነበር። እዚህ ጋር ተጎርዶ ነው እና ይሄ ድንጋይ ከውስጥ የወጣ ነው። ሲጠረግ በዶዘር ሲጠረግ ከውስጡ መሰረቱ የወጣበት ነው። ይሄ ለቅርስነት ተብሎ በወቅቱ ብፁዕ ወይም አባታችን እምዬ ምኒልክ ሲያስመሰርቱ አሳንጸው ያስቀመጡት እንትን ስለሆነ የእሳቸው ስም መጥሪያ ነው በማለት ይሄ ድንጋይ ተቀምጧል ማለት ነው። ሌላም ደግሞ በመስቀል የተቀረጸች ድንጋይ አለች። እሷን ደግሞ በኋላ እናያታለን ማለት ነው። እሷን በቅርስ ነው። ከዛ ውስጥ ቀደም ሲል በነበረበት ግንባር ላይ ነው። ወደታች አልወረድንም። ቀጥታ ከመሰረቱ ላይ እነሱ በጀመሩበት መሰረት ላይ ተነስተን ነው ሽቅብ የገነባ ነው እንጂ በሙሉ ይችኛዋ የእነሱ መሰረት ነች። ለምሳሌ የምትመለከቷት ከዚህ በታች አልወረድንም፣ የእነሱ መሰረት ነች። እንደውም በዚያ በኩል አለች ድንጋዩ እንዳለው የቀደም ሲል የነበረችው ግንባታ ነበረች እና ይሄ በወቅቱ የነበረው በሳር ነው የለበሰው ሰገነት ነች። አሁን ከዚህ ውስጥ ነው ቅድም ያልኳችሁ ቅርሱ አለ የምንለው መድኃኔዓለም፣ ቅድም ያልኳችሁ ወርቅ አለ በውሻ መልክ በቡችላ መልክ ምስል የሆነ እሱ እንዳለ ይነግሩናል። እና ትልቅ በጣም ይከብዳል ቦታው እንደምትመለከቱት በጣም ደስ ቦታው ሂዱ ሂዱ አይልም። ቦታው ደስ ይላል እና ተለዩ ተለዩት አይልም እና ቦታው መንፈስን የሚመስጥ ቦታ ነው እና ይህን ይመስላል። እና በዚህ ስንመለከት ሰገነቱ በሶስት ደረጃ
ይሆናል ሰገነቱ?
ይሄ አሁን ወደ ላይ ከፍታው ከ6 ሜትር በላይ ከፍታ አለው። ይሄ ሰገነቱ ያለበት ከዛ ጀምረ ወደዚህ ብንለካ ከ6 ሜትር በላይ ያለው ከቤቱ በላይ ማለት ከቤቱ በታች ማለት ነው። ቤቱ ከ6 ሜትር በላይ ነው እንደገና ቤት የተሰራውና ይሄ በሶስት ዙሪያው በሶስት ረድፍ አሁን ለምሳሌ በፎቶ የምታዩት ከሆነ እዚህ አካባቢ ላይ አሁን ደኑ ይዞ ነው እንጂ ቀጥታ የነሱ የገነቧት ድንጋዮች በዚህ መካከል ይገኛሉ። እነኚህ በጣም የሚያምሩ ለዘመናት የኖሩ ግንባታዎች ሲሰራ የነበረ እንደዚህ እነኛው ዙሪያው እንደዚህ ዙሪያው እንደዚህ ከዚያም አለ እንደዚህ እንደዚህ እያለ እየወጣ እየወጣ እንደዚህ እየቀነሰ ጊዜ እንትን እየቀነሰ እየቀነሰ ከ6 ሜትር በላይ ነው ህንጻው የተሰራ በጣም የተሰራው ማለት ነው። ስለዚህ የአካባቢው ሁኔታ እና የሰገነቷ ጉዳይ ይሄን ይመስላል እና ያው ተከብሮ።